ዶጊ አልተመቸኸኝም።
ልጁ ነው። ሰላም ሰላም፣ ውድ የዚህ ቻናል ቤተሰቦቻችን፣ እንደተለመደው ዛሬም ደግሞ ከሌላ ሰው ጋር መጥተናል።
ውድ ምንድን ነው ያልካቸው?
የቻናላችን ቤተሰቦቻችን።
ቆቅ መረቅ ቀረ።
ቆቅ መረቅማ የሆነ በዛብንና ፍቅራችን ከዛ ቤተሰብ ሆነን
ተጨባለቁ በ comment section ምናምን።
በጣም እንትን አለ። ይሄ ምንድን ነው አሁን ፍቅራችን በዛ ጠነከረና
እና አሁን ለማለስለስ ነው።
አሁን በደንብ እናስለሰልሳለን።
በቃ እናበርደዋለን፣ ዛሬ እናበርደዋለን። ዛሬ እንግዲህ ስለ ኮምፒውተር እንዴት ተፈቶ thermostat እንደሚቀየር ላሳያቸው አልኩት። አረ በእናቴ የትምህርት ነገር ይቅር፣ በ reaction እስቲ ጄፒ react ማድረግ ይችላል ወይ አለ።
እኔ እንደሚችል እርግጠኛ ነኝ እና ለምን አላሳያችሁም ብዬ አመጣሁላችሁ። ጄፒ መሰለኝ እኛ ቻናል እንትን ህጉ ከሳቁ ለእኛ ችግር የለም፣ ከነሱ ከሳቁ subscribe እና like ያደርጋሉ እና ለእኛ ግን ችግር የለም፣ ፈታ ማለት እንችላለን እስከ ጥግ ድረስ።
ክስ ላይ እስካሁን ድረስ እንዴት ነው ምስክር ምናምን ያስፈልጋል?
የለም። የሳቃችሁትን ቪዲዮ comment ላይ አስቀምጡልን። ከሳቁ ተሸነፉ ነው። ስለዚህ ላለመሳቅ እንሞክራለን ጨዋታው።
እሺ።
እወድሃለሁ።
እውነትሽን ነው።
በዚህ ኑሮ ድጋሚ አረገዝኩ ስትልክ እስኪ እሺ።
ጉድ አደረከኝ አንተ ነህ ብሎ ነው።
ይሄ ደስ ይላል።
ይሄ ሰውዬ እዛ ጋር ምንም ነገር የለውም እንዴ?
ምን እንዴ እንደዚህ እያቃጠለ ሰርከስ ከተባለ።
አይ ሄኖክ፣ ለምንድን ነው ከብዙ ሴቶች ጋር የተለያየው?
በአንድ ነገር ላይ አትቆምም።
ከዶክተር ቤቲ ጋር ከዛስ?
ግንኙነት ነበረ። ግንኙነቱ ተቋረጠ።
መቼ ነው የተቋረጠው?
ወር አካባቢ ሆኖናል።
ከኢንጂነር ማክዳ ጋርስ?
ግንኙነቶች ነበሩ።
አሁን ግን ተለያያችሁ።
እውነት።
እሺ፣ ከሞዴል ሶስና ጋርስ?
2 ዓመት ከ8 ወር 7 ወር አካባቢ ቆየ።
ከዛስ?
ከዛ በኋላ ተለያየን።
ሌላም ሶስና የምትባል መምህር አለች።
ውጭ ነው የምትኖረው።
ቆይ ቆይ ቆይ፣ ጀሚላ ስለምትባል ልጅ ምን ነበር የሰማሁት?
በአጭሩ ልመልስልህ።
እሺ።
አላረገዘችም።
ሌላ ነገር አለ?
የ7 ዓመት ጓደኛ ነበረች።
ከእሷም ጋር ተለያይታችኋል?
አዲስ ነገር አይደለም ለእኔ።
እነማን ናቸው ታዲያ የቀሩት? ቆይ እስቲ መዝገብልኝ። ቤቲ፣ ቤዚ፣ ቦኒ፣ ቤቢ፣ ቤሊ፣ ሳሪቲ፣ ሀዩቲ እና ቲቲ።
እነዚህ ናቸው ያሉት እኔ ጋር።
አሁን የቀሩት። ኧረ ትችላለህ።
By the way እንደዚህ ቆራርጠው የሚሰሩት ቪዲዮዎች በጣም ነው የማደንቃቸው። ማለት ሰከንዷን ጠብቀህ ከ conversation በዶክተር አብይ የሰራውን አይተዋል።
ከብዳል በጣም። የዛ ልጅ
እሱ በጣም ይመቸኛል። ጎበዝ ነው ጎበዝ።
አሁን ለምን እንደተወ ግን እኔ እንጃ።
ቲክቶክ የሰውን ውስጥ ችሎታ እያወጣ ነው editing ላይ። ዩቲዩብ ላይ ግን view እየመጣ ነው።
ኑ እንጂ ኑ እዚህ
እዚህ ኑ።
ከቸከሷ ጋር ተፋቶ ነው። እሺ ቆይ ቆይ ቆይ። ከቸከሷ ጋር ተፋቶ ማለት ነው የሆነ ነገር ብለው።
ቆይ ቆይ። እንዴ።
ጀለሱን ጸጥ ይላል። ከዛ ቆይ ላሳይ ጂቢ ቆይ ይኸውልህ ከቸከሷ ጋር ተፋተው ነው ማለት ነው። ከዛ ጀለሶቹ ሲመጡ normal ነው ፊቱ። ከዛ ሲያልፉ ያለቅሳል። እስኪ
ስዊች አለው መሰለኝ። ቀጥ።
ከዛ ቀጥ።
ቀጥ።
ደግሞ timing ያውቀዋል።
ይሄ airplane mode ምናምን ነገር አይነት ነገር አለው።
ቀጥ እኮ ነው እኮ እንጂ።
ኧረ እኔም ፈራሁልሽ። አንድ ብቻ አይመስለኝም፣ ሁለት ሶስት አራት አይወጣ ነው ይመስለው። እንትን አድርገህ ወይ በእኔ መኪና ሂጂ።
Okay
ለካ ነዳጅ ናት። ትንሽ ተቃጥሏል።
በቃ ደህና ዋል አባ፣ ሄጃለሁ።
ምነው manual ነሽ ብለሽ ነው? መቼም የዘንድሮ ልጆች አውቶማቲክ ካልሆነ manual አትፈልጉም። አቤት አቤት፣ እናትሽን አስታወሰኝ። የእሷም እንዲሁ 42 ኢንች የድሮ ቴሌቪዥን ነበር
ኧረ ጨዋታ 42 ኢንች።
ይቀልዳል ሰው። 42 ኢንች ነበር እንዴ ድሮ?
እኔ ምን አውቄ እንግዲህ የድሮ ሰው ነው የሚያውቀው።
ኢሚግሬሽን አካባቢ አንዴ ምን እንዳለኝ አንዱ የኔ ቢጤ ልንገርህ። Please mister, give me 1 ብር, please, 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 no mother, no father, no color television in the house አለኝ። እኔ ከዛ ልብ ብዬ ሰማሁ፣ እንዴ ምንድን ነው ያለው ያልኩት። ለካ ስለ ውጭ ዜጎች ደህንነት የምትናገረው color ቴሌቪዥን ቤት ውስጥ እንደሌለ በመናገር ነው አሉ። እንግዲህ
ከኋላ ሲመጣ
ባልየው ነው።
እንዳንተ ይሳከለው።
ይሄ የሚርገበገበው ቻይና community ላይ በጣም ስለምወደው የእሱን ፊት አይቼ ነው መጀመሪያ ሰኩት።
ውይ ወይኔ ደሬ።
አንዳንድ ቀንማ ያስጠላል ውሽማ እ? እሷ ሀገር ሰላም ነው ብላ ትስቃለች።
ሌላ ዓለም ላይ ነች።
ከፊልም ላይ ነው የተወሰደው ይሄ ነገር።
አይሰማም።
ያየሁትን ብታይ ሌላ ብትለቂ ነበር አለ።
አንድ ቀንማ እኮ ያስጠላል ውሽማ።
ውሽማ። አዎ፣ እውነት ነው። እነዚህ እኮ የሚገጥሙት እኮ ያለ ነገር አይደለም። እ?
ልጁ ነው። ኧረ ጨዋታ።
ግን የመጀመሪያዋ በትክክል እኮ ክለብ ውስጥ እየጨፈረች ነበር።
እኮ አዎ። ከዛ በኋላ ልጅ ወዲያው ወጣ ማለት ነው።
ያው ከጸነሳችሁ በኋላ ከክለብ ራቁ። ልጃችሁ በኋላ እየተንፈራገጠ አልጋ እንዳይሰብርባችሁ። ትምህርት ልንወስድ ነው መሰለኝ።
አሁን ትምህርት ላይ ገብተናል።
ቆይ፣ ፋሽን so we're gonna learn about fashion.
የውጭ አስተማሪዎች ላይ
We're gonna learn about fashion. ቆይ፣ እኔ ዳያስፖራ መሆን እፈልጋለሁ። ቆይ፣ በአፍንጫዬ ነው የማወራው።
እሺ።
ያላችሁ ዛሬ አገር ቤት ያላችሁ ልጆች በጠቅላላ መብራት ጠፋባችሁ፣ አይዟችሁ፣ አሜሪካ green card DV ጊዜ ደርሶ ነው። እንደዛ ነው የሚሉት። ቆይ፣ በደንብ የአፍንጫዋን ንግግሯን እኮ አምጥቻት ነበር። በእናትህ እሺ፣ እሺ፣ ዳያስፖራ እንስምሽ እንስማሽ።
ዋናው ነው እንጂ።
ይኸው ዛሬ ትርጉም እፈልጋለሁ። ይህንን ቃላት በእንግሊዝኛ ቀይራችሁ ትነግሩኝና ማለት ነው። እዚህም አሜሪካኖችም ሲያናድዱኝ ይሄንን ቃላት መጠቀም ስለምፈልግ ማለት ነው። በአማርኛም እንደሚባል ታውቃላችሁ። የማንም ልቅምቅም የሰው ልክ አያውቅም።
ይለፈኝ። Next። ትርጉም የለሽ።
ትርጉም የለሽ ነው ይሄ።
አዎ።
Okay፣ ቡዜ።
ማን ነው?
ቡዜ ማን ሊላገጥ ነው? እሺ።
ተሽኮረመመች።
በግድ ነው የምትሰማው ሁላ እኮ አታይም?
ወንበሩ አርቃላት ግልምጫ
ራስህ ትጠላለህ ግን።
ወይኔ እንትኗን አይቷል አመለካከቷ።
እንዲህ ያለች መጀመሪያ ቀንታ
አይኗን ገላምጣ ሁላ ተሽኮረመመች።
ረዥም ጊዜ በኋላ ግን እንደዚህ ልቤ
አሃ ሽሮ።
አሁን የሳሮን ጉድ ነው።
ሽሮ ሽሮ። ሳሮን ስትመጣ ምን ትዝ እንዳለኝ ልንገርህ።
እሺ።
የሆነ ቪዲዮ አለ፣ አይታችኋል፣ አይተዋል መቼም፣ የሆነ የማይባል ስድብ ምናምን እያለች ከዛ በኋላ ተያዘች እና እኔ ተመቸችኝ ማለት ነው። ልክ እንደ አሜሪካ ፕሬዚደንቶች ካደች።
ሽምጥጥ ግዴታ።
አላልኩም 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 አመሳስለው ነው። ከዛ በኋላ ፊልም ላይ "Freeze it right there" የሚለውን አይተዋል። እሱን ቆራርጠው የሰሩትን አይተዋል።
የገቡበት
"Freeze right there, magnify, amplify 10 times" ምናምን፣ ከዛ አፏ ከአፏ ሲወጣ ነው የተቀነባበረ እንዳልሆነ ለማሳየት እሱ ቪዲዮ አይቼ።
የስድቧ ቪዲዮዎችን የመሰልኳችሁ ወይም ደግሞ
Okay።
እስኪ
ዛሬ ምን ልትል ነው ሳሮን?
ከረዥም ጊዜ በኋላ ግን እንደዚህ ልቤን ከፍቼ አወራሁት ከወንድ ጋር ከአንተ ጋር ብቻ ነው። አደራ እንዳትጎዳኝ።
ልታላግጥ ነው ይቺ ልጅ።
አዎ። ቁም ነገር ግን እኮ ከአንተ ጋር ብቻ ነው ደስተኛ ነኝ የማወራው።
አመሰግናለሁ። በጣም በጣም የምትገርሚ ሰው ነሽ።
ኧረ ልብስ።
ከረዥም ጊዜ በኋላ ግን እንደዚህ ልቤን ከፍቼ አወራሁት ከወንድ ጋር ከአንተ ጋር ብቻ ነው።
ውይ።
አደራ እንዳትጎዳኝ።
እንዴት አንቺን እጎዳሻለሁ? እንዴ እኔ ስንት ብሶት ያለብኝ ሰው ነኝ። No ሊሊ, no፣ እንዲህ አትበይ።
ቆይ ግን ለምንድን ነው የማመቀው?
አንተ ራሷ አይደለች እንዴ?
I don't know፣ እሱን አላውቅም።
የሆነ ነገር ማስነክተኛል።
የጎጆ ነው።
ማለት ፈልጋል።
አንተ አመጣችሁ ከነ timing ኡ ከነ ምናምኑ ጎበዝ ነች።
ጥቁሯ ልጄ የት ሄደች ብላ ፖሊስ ጣቢያ ለፖሊስ ጣቢያ ማመልከቻ እያስገባ
ገባችሁ?
አልገባኝም።
እኔማ ጭራሽ አሁን በረሮ ነው የሚመስሉኝ። በረሮ ታውቃላችሁ፣ ቤት ውስጥ ችግር ያደረገ ነገር እንዲህ መተው ምናምን ሶስት ሆኖ ይመጣል።
ኧረ ዘራ ግዙለት።
መተው ምን አራት ሆኖ ይመጣል።
ጥሩ ምግባር ዜሮ፣ በጣም ደስ ይላል።
አስተሳሰብ ዜሮ፣ ወሬ ዜሮ፣ ሁሉም ነገር ዜሮ ነው።
ዶጊ አልተመቸኸኝም።
ኧረ ቆይ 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 ቆይ።
ቅቤ ተቀብቶ መጥቶበት ነው ጫማው።
ጫማው ነው እንጂ።
አሃ።
እንዲህ ውሽ
የተማረ ይግደለኝ የሚባለው ይሄንን ነው።
ብሮድ ወይ ሆቴል። Okay፣ ስሙ ነው እንዴ?
Space አድርጓል።
ብሮድ ወይ ሆቴል ብሎ ከታችኛው እንግሊዝኛው ነው።
እሺ፣ አማርኛው ደግሞ ብሮድ ወይ
አማርኛውም ወይ የምትለው ወይ
ለዛ ብሮድ ይኖርሃል ወይ ሆቴል ይኖራል።
ደስ ይላል። ይኖራል። ከሁለት አንዱ።
እዚህ አሁን ከቡልቡላ ወጣ ብለህ ሄድ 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 ታደርግና ልክ ያቺ የሚካኤል አደባባይ ትመጣለህ። ከዛ በኋላ በሚካኤል አደባባይ ወደ ቦሌ የምትሄደዋለች አይደለ? ያው እንግዲህ ሰፈሩን ስም እናውቀዋለን። ኤምባሲ ስላለ በሱ ነው የተሰየመው። ምን ብሎ ቢጽፉ ጥሩ ነው? ሩዋንዳ ROW ነው ሩዋንዳን ብሎ የጻፉት ማለት ነው። Spelling ኡ ታፔላ ላይ መንግስት የሰራው ታፔላ እኮ ነው። ሩዋንዳ ነው ሩዋንዳ።
አንዳንድ ግን ለፍጥነት ብሎ ይሁን በጀት ብዛት ይሁን
እኔ ብዙ ጊዜ በበጀት ፍጥነት ምናምን ነገር
አይ ብዛት ነው፣ እጥረት ሳይሆን ብዛት ነው። ይሄ ብዛት ነው። ሴቶች አይበሉም። እስኪ
ሴቶች እኮ አይበሉ መድዬ። ያው አሁን ራሱ ኮፍዬ ልበላ ብላ እንዲህ አዙር ነው አሳያችሁ። አንድ አይበሉ አይበሉ።
ይሄ ውድድር
መች እኔ እንደዚህ አሳዝኑ። እኔ መድዬ ሴት እኮ አይበላም።
አይበላም።
አይ ተሳስተሃል አባዬ፣ የማይበሉት አንተ ስትኖር ነው።
ሴቶች እንዴ ከየት ከየት ነው? አይ እሺ ጾታ አየህ፣ trans trans
Trans ይሄ ደስ ይላል።
ለመሰለህ አይበሉም የሚባሉት በሁለት ምክንያት ነው። አንደኛ ነገር ወንድ በጣም በፍጥነት ነው የሚበላው። ሴት ሳታስበው ማለት ነው ቀስ ብላ ቡፌ ትጨርሳለች።
አዎ እዴ እሱማ እውነት ነው።
ቡፌ ትጨርሳለች፣ ግን ቀስ ብላ ነው ተረጋግታ።
በነገራችን ላይ ይሄ ውድድር ያዘጋጀው ሰው በጣም አድናቂ ነኝ። ብዙ በላተኞች ስላሳየ።
This is the ጠጅና the ጠላ
ይሄ ጠላና ጠጅ date። እሺ።
እሺ። Please ዩቲዩብ ምናምን የምትሞክሩ ሰዎች ማይክሮፎን ተጠቀሙ። ካንት ሂር ደም ኒፋስ ይበዛል። ኒፋሱ ነፋሰ።
ሳመኝ።
ባለጌ ካሜራ ላይ
እንዲህ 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 አልተባባሉ።
እሷ ምን የቱ ጋር መስላት ነው መጀመሪያ?
እንደዚህ እንደዚህ ትላለች። ይሄማ የቤተሰብ ነው።
ግራ ገብቶታል።
ወይኔ መጣው።
እንዴ?
ወይኔ ወይኔ
ሰጥቶታል።
ኧረ ምት ደግሞ ያስታውቃል እኮ በጣም ቀረበ። ጮህ ይኸውና እጁ። በስመ አብ። ኧረ ቅርብ ለጌታ መቼም አይሳቅም።
በባቡር ፍጥነት አስቧል።
ለዛውም እንደዚህ ብቻ ነው የሚለው።
ያው እንደኛ ባቡር ይሄ ቀስ ብለህ እንደዚህ አጠገቡ እየሮጥክ የምትደርስበት ባቡር አይደለም። By the way በአፍንጫ ማውራት ለዲያስፖሮቹ ያስተማረው ይሄ ነው። ዛሬ ከሰዓት በኋላ 9 ሰዓት ላይ ፌዴራል ፖሊስ ከቁጥጥር ስር አውሏቸዋል።
እኮ ዜና አንባቢ። ታዋቂ ግለሰቦች በኑሮ ውድነት ቁጣቸውን ገለጹ። እስኪ
የኑሮ ውድነት ህይወታቸውን ታዋቂ ግለሰቦች ለሚዲያችን ገለጹ።
አንድ ወኔ ሳልሆን እቀራለሁ ብለህ?
ምናልባት አሁን ብዙ ሰው ሲሰማ ሊደነግጥ ይችላል። ሚዲያ ላይ
የግንባር ዘይት ተወደደባት መሰለኝ።
በግልጽ በቃ ምግብ ማጣት ለረጅም ጊዜ ቁርሴን ሙዝ ነበር የምበላው፣ ምሳዬን እራቴንም እሱ ነው የምበላበት ጊዜ አለና ምን አለ ከዚህ በላይ ምን?
5 ሊትር ዘይት 700 ብር፣ 1 ኪሎ ስጋ 1000 ብር እየተሸጠ ነው።
ብዙ ይጠበቅብናል፣ እውነት ይጠበቅብናል። እና የምንችለውን ያህል ማድረግ አለብን ብዬ አስባለሁ።
አላለቀሰም። ኧረ ላሽ ኧረ ላሽ ኧረ ላሽ ኧረ ላሽ።
ምንም እኮ መኖር አልቻልንም። እኔ አሁን የምነዳው የ2019 ቱክሰን መኪና ነው።
ሚሚ ስብሐት ነው።
አዲስ መኪና መቀየር በማንችልበት ሁኔታ መንግስት ምን እያሰበ እንደሆነ አላውቅም።
ሚሚ ስብሐት ነች መሰለኝ።
ጀለስ ካመንሽ ነው እሱ እዛ ጺሙን ተቆርጦ ችግኝ ይትከል። እኛ እኮ መስከር አልቻልንም።
ማን ነው?
ቢራ 40 ብር።
እንትና ያ እንደውም ከዮኒ ማኛ ጋር 30 መጽሐፍቶች አንብቤያለሁ ብዬ የሆነ ሰዓት አርቲስት
20 ብር። ኧረ ወገን።
መጀመሪያዎቹ እንደውም ያምራሉ። እነዚህ መጨረሻዎቹ ብዙ ማለት
እኔ ያቺ ማን እንደሆነች ስላላወቅኩ ነው።
እኔም እሷን አላወኩም።
ግን ሚሚ ስብሐት ነች መሰለኝ፣ ድምጿ ጎርናና ብለዋል ምናምን ነገር።
መኪና አርቲስት ነው እንግዲህ
ትንሽ ፍንጨቱን ቢያበዙት አሪፍ ነበር። ፍንጨቱን የዛኔ ሚሚ ስብሐት ትሁን አትሁን እናውቅ ነበር። በእርግጥ
ሊጀምሩ ነው ማለት ነው።
እሺ፣
Faint
Oh, the human hair the መውላቂንግ, oh my God, 10,000 ብር ዱብ አለ።
ላት ላት faint በላች ልጅቷ፣ የለችም። የሞተች መስሏት እቺ ትጮዋለች። ኧረ ላሽ።
ፀጉሯን የተነቀለው፣ አልሞተችም።
የለችም፣ faint በልታለች። እቺ ታለቅሳለች እቺ ያለችው።
አንተ አውዙላ ሴጣን የያዛት ነው የምመስለው።
እንዴ እቺኛዋ ነቃሽ ማለት ነው።
በዶላርም ውድ ነው ማለት ነው ይሄ ነገር።
እንዴና ማዊግ እኮ አለች።
በዚህ አጋጣሚ ሴቶች የራሳችሁ ፀጉር ምን አረጋችሁ? ምን አረጋችሁ? ያንኛው እኮ ይሸታል፣ እንትን ይዛል፣
በዛ ላይ ይበላቸዋል።
አዎ ቢቀርስ። አሁንም ደግሞ እንደሰማችሁ ከተማ ላይ ያው የ weave hang ተጀምሯል። ይቅርባችሁ፣ ፈጣሪ የሰጣችሁን thank you በሉ።
Be safe ብቻ።
በዚህ አጋጣሚ ሙጋቤ ያለውን አንድ ነገር ላስታውስ እፈልጋለሁ። ሙጋቤ በጣም by the way comic ነው። "I want to talk to the young African men" አለ። "God gave a woman the size breast he said she deserve. She's not happy, she goes, she changes her. God gave a woman the right size for her body bottom. She's not happy, she goes and changes. God gives for her the right kind of hair. She's not happy, she changes. If God cannot make her happy, who are you to try?"
ምንም ነው ለእነሱ ምንም ሰው ምስጋና እኮ አያውቅም። ለዛ እኮ ነው እኮ።
አዎ፣ እና ሴቶች እባካችሁ ፈጣሪ ቆንጆ አድርጎ ነው የሰራችሁ። ሁሉም ሰው ቆንጆ ናችሁ ሊላችሁ አይችልም። ግን ያ special somebody ቆንጆ ናችሁ ብሎ ስለሚያምን wait for them።
Anyway የዛሬ ቪዲዮቻችን ይህን ይመስሉ ነበረ። ከኛ እኩል ፈታ ዘና እንዳላችሁ ተስፋ አደርጋለሁ። ይኸውላችሁ ከሳቃችሁ በታማኝነት በአቀኝነት subscribe እና like ማድረጉ እንዳትረሱ። በሌላ አሪፍ ፈታ ዘና የሚያደርጋችሁ ቪዲዮ እንመለሳለን።
ትምህርታዊ ነገር ከፈለጋችሁ ደግሞ
ጄፒ ላይ ታገኛላችሁ። Comment ላይ እንዲሁም description ላይ አስቀምጥላችኋለሁ የሱን YouTube channel ገብታችሁ በዛው እውነት አሪፍ ትምህርቶች ይሰጣል። ገብታችሁ ብትማሩ ይጠቅማቸዋል።
አሌ ቲዩብ ነው የመጣ ነው ብለው 1000 comment ካገኘው አንድ ቪዲዮ ላይ ማለት ነው I will start አዲስ segment ጀምራለሁ፣ reaction እየሰራሁ። ምን ይመስላችኋል?
ሰምታችኋል። ከእኔ ሄዳችሁ comment ላይ ካሌ
አሌ ቲዩብ #አሌቲዩብreaction ብላችሁ ከጻፋችሁ reaction ቪዲዮ በሳምንት አንድ መልቀቅ እጀምራለሁ የኔም ላይ ማለት ነው።
እናስጀምረው እናስጀምረው ግዴታ።
እንደማይሞላ አውቃለሁ።
አይ፣ አይ፣
እስቲ እናያለን። የመጨረሻ የተለጠፈችዋ ቪዲዮ ላይ ግቡና አርጉ እስቲ።
አታሳፍሩኝ። የመጨረሻ ቪዲዮ ላይ ሄዱና የእንትን ነው መሰለኝ ካልተሳሳትኩኝ የዋይፋይ
የዋይፋይ። የዋይፋይ አንቴና እንዴት እንደሚሰራ።
Part 2 ማለት ነው። Part 2 መሰለኝ።
አዎ፣ part 2 ነው። አዎ።
የመጨረሻ ቪዲዮ ላይ ሄዱና #አሌቲዩብ Reaction አሌቲዩብ reaction በሉ።
Reaction ብላችሁ
ከዛ በቃ እናስጀምረዋለን በሳምንት አንድ። እንደ እንደዚህማ ፈታ ማድረግ አለበት። ሁሌ ትምህርት ጥሩ አይደለም።
All school and no play ነው የሚባለው። Makes Jack a dull
ይደብራል። ብቻ ትምህርት ቤትም መታሸግም እንደዛ ስላለ በሌላ አሪፍ ቪዲዮ እንመለሳለን። እስከዛው ድረስ peace።
ቻው።
Hey, baby, let me see it. I just wanna eat it.